بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ዋላችኋል? እንደምን አድራችኋል? በያላችሁበት አላህ ስብሓነሁ ወተዓላ በኸይር በደግ ውስጥ እንዲያቆየን አላህን ስብሓነሁ ወተዓላ እንለምነዋለን፣ እንማጸነዋለን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ሁሌም ወደ ኸይር ወደ ደግ ነገር የምንጣራ፣ ሁሌም አላህ ስብሓነሁ ወተዓላ ደግ ከሚናገሩት ያድርገን። ሁሌም ከክፉ ከመጥፎው የምንገስጽ የምንከለክል ያድርገን። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ ኡማው ልኳል። እሳቸውም ሰለላሁ ዐለይሂ ወሰለም ምንም ሳያስቀሩ፣ ምንም ወደ ኋላ ሳይሉ፣ ምንም ሳይደብቁ ሁሉንም ነገር ገልጸውልናል። እናም ወንድሞቼ፣ የእሳቸውን ሰለላሁ ዐለይሂ ወሰለም መንገድ መከተል ደግሞ ግዴታችን ነው። እሳቸው ሰለላሁ ዐለይሂ ወሰለም ሁሉንም ግልጽ አድርገውን ሁሉንም በገሃድ አስተምረውን ነው ያለፉት። ተረከና ዐላ መሐጀትን በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ። እናም ሁሉ ነገር ለእኛ ግልጽ ነው። ከኛ የተደበቀ ምንም ነገር የለም። ስለዚህ እኛ ያለብን ግዴታችን ልንወጣው የሚገባው ነቢያችንን ሰለላሁ ዐለይሂ ወሰለም እሳቸው ባደረጉልን መንገድ መጓዝ ነው። እናም ልክ ዑለማዎች እንደሚሉት ዐለይሂ አን አዕቡደሁ ከማ አመረኒ፣ አላህን ስብሓነሁ ወተዓላ እንዳዘዝኩት፣ ይቅርታ፣ አላህ ስብሓነሁ ወተዓላ እንዳዘዘኝ ለሱ መገዛት፣ እንደገና ደግሞ ቃል እንደገባልኝ ለእኔ ርዝቄን ይሰጠኛል ብለዋል። ስለዚህ ለርዝቃችን ሳንፈራ አላህን ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በሰለፍ ሳልሕ በተረዱት መንገድ ልንጓዝ ይገባናል። እናም ወንድሞቼ፣ አላህ ደጉን ይምራንና አላህ ኸይሩን ይምራንና አላህ ስብሓነሁ ወተዓላ ወደ ደጉ መንገድ የምንጓዝ ያድርገንና እስቲ በዚህ ፕሮግራም ሺዓዎች፣ ራፊዳዎች ለምንድን ነው በአሹራ ቀን ራሳቸውን በጩቤ የሚያደሙት፣ በሰይፍ ራሳቸው የሚያደሙት ለምንድን ነው ብለን እስቲ እንጠይቅና መልሱን እንጠባበቅ። እንደሚታወቀው ሁሉ አሹራ ልዩ የሆነ ቀን ነው። አሹራ ልዩ የሆነ ቀን ነው። እናም ይህ ቀን ከሺህ ዓመታቶች ጀምሮ፣ ከብዙ ሺህ ዓመታቶች ጀምሮ በተሰራ ታሪክ ምክንያት ነው ይሄንን ቀን የምንጾመው። ያውም እንደሚታወቀው ሁላችሁም እንደምታውቁት አላህ ስብሓነሁ ወተዓላ ነቢየላሂ ሙሳን ዓለይሂ ሰላም ከፊርዓውንና ከወታደሮቹ ከተከታዮቹ፣ ነቢየላሂ ሙሳና የእሱን ተከታዮች የእሱን ህዝብ በኒ እስራኤልን ያተረፈበት ቀን ነው። እናም ይሄ ቀን አላህ ስብሓነሁ ወተዓላ እንዳልኩት ነቢየላሂ ሙሳን ዓለይሂ ሰላም፣ ነቢየላሂ ሙሳን ዓለይሂ ሰላምና ህዝቡን በኒ እስራኤልን ማለት ነው ከፊርዓውንና ከሱ ህዝብ ከሱ ተከታዮች ከሱ ወታደሮች አላህ ስብሓነሁ ወተዓላ ያተረፈበት ቀን ነው። ስለዚህ ይህ ቀን ልዩ ቀን ነው ማለት ነው። ምክንያቱም እኛ ሙስሊሞች በሁሉም ነቢዮች እናምናለን። ከእምነት መሰረቶች አንዱ በሁሉም ነቢዮች ማመን ነው። እናም ታዲያ በሁሉ ነቢዮች የሚያምን እነሱን ይወዳቸዋል። እነሱ ደግሞ አላህ ስብሓንሁ ወተዓላ ህዝባቸውን አስተምረው አልፈዋል ብሎ ያምናል። ስለዚህ ይህንን ቀን ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያም ይጾሙት ነበረ፣ በሙሽሪኮች ራሳቸው ይጾሙት ነበር። እናም ነቢ ሰለላሁ ዐለይሂ ወሰለም መካ እያሉ ይጾሙት ነበር። ከዛም በኋላ ወደ መካ ወደ መዲና ሂጅራ በመጡ ጊዜ ጾመው ህዝቡንም እንዲጾም አዘዙ። ህዝቡንም ኡማውን ሙእሚኑን እንዲጾም አዘዙ በግዴታ መልክ፣ ልክ እንደ ረመዳን ፈርድ ማለት ነው። በዚህን ጊዜ ረመዳን ፈርድ ተደርጎ አልታዘዘም። ከዛም በኋላ ረመዳን ግዴታ ከተደረገ በኋላ ይሄ ቀን ሱና ሆኖ ቀረ መጾሙ። እናም ነቢያችን ሰለላሁ ዐለይሂ ወሰለም መዲና መጥተው አይሁዶች ሲጾሙ ባዩ ጊዜ ምን አሏቸው? ምንድን ነው ይሄ የምትጾሙበት ቀን ባሏቸው ጊዜ ይሄ ቀን እኮ በጣም ትልቅ ቀን ነው። አላህ ሱብሓነሁ ወተዓላ ነቢየላሂ ሙሳን እና ህዝቡን ከፊርአውንና ከሱ ወታደሮች ከሱ ተከታዮች አላህ ያተረፈበት ቀን ነው። እኛም ይሄንን ለአላህ ሽኩር ብለን እንጾመዋለን ባሉ ጊዜ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፊዳአሁ አቢ ወኡሚ ወሩሒ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እኛንን ለነቢ ሙሳ ከናንተ የበለጠ ተገቢ የሆንን እሱን ተከታዮች እኛ ነን። እናም ለሱ እንደሰታለን። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጾመው ኡማውንም እንዲጾም አዘዙ ማለት ነው። እናም እንዳልኩት ከዚያም እንደዚሁ እየጾሙ እንግዲህ ረመዳን ወር ግዴታ ከተደረገ በኋላ ነቢ ሰለላሁ ዐለይሂ ወሰለም የአሹራን ቀን መጾምን በሱና መልክ እንዲቀጥል ተደረገ። እሺ እንግዲህ ዋናው ነጥባችን እዚህ ጋር አይደለም እስካሁን ልብ በሉኝ። ይሄ እንግዲህ የአሹራ አጭር ታሪክ ነው። ነገር ግን እዚህ ጋር ሳልጠቅስም አላልፈው ነቢይ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ምን ብለዋል? ለኢን ዒሽቱ ኢለል ቃቢል ለአሱመነ ታሲዕ፣ አላህ ብሎ ለሚቀጥለው ዓመት የምደርስ ከሆነ ዘጠነኛውንም ቀን አብሬ ጾማለሁ ብለዋል። ስለዚህ አጿጿሙ በሶስት ወይ ደግሞ በአራት አይነት እንደሆነ ሁላችሁም ታውቁታላችሁ። ዝርዝር ውስጥ አልገባም። 9ና 10ን መጾም ወይ ደግሞ 10ን ለብቻው መጾም ወይ ሶስቱንም መጾም፣ 9ን፣ 10ን፣ 11ኛውን ቀን ወይ ደግሞ 10ና 11ን መጾም እና ይሄ በዚህ ውስጥ ብዙ ኢንሻአላህ ቪዲዮም ተለቋል፣ ለቀናል። እስቲ እዚህ ጋር እኛን ያሳሰበን ጉዳይ ምንድን ነው የሚለው፣ እንደምታውቁት ሺዓዎች በዚህ ቀን ራሳቸውን ደም በደም ሕፃኖቻቸውን ሳይቀሩ በጩቤ በቢላዋ በምን ይተለትላሉ። ራሳቸውን በሰንሰለትና በመሳሰለው ይጨፈጭፋሉ። እና ምንድን ነው ይሄ ታሪኩ ካል፣ ታሪኩ ባጭሩ እንግዲህ እንደምታውቁት ነቢይ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበክር ስዲቅ ረዲየላሁ ዐንሁ ኸሊፋ ሆኑ። እሳቸው ሲሞቱ ዑመር እብን አልኸጣብ ረዲየላሁ ዐንሁ ኺላፋውን ያዙ። እንደገና ዑመር እብን አልኸጣብ በተገደሉ ጊዜ አቡ ሉዕሉ አልመጁሲ፣ ያ መጁሲ፣ ያ የኢራን ተገዢ የሆነው መጁሲ በገደላቸውና በወጋቸው ጊዜ ዑስማን ብን አፋን ረዲየላሁ ዐንሁ፣ ያውም ልብ በሉ ሰላት እየሰገዱ ነው የተወጉት፣ ረዲየላሁ ዐንሁ ወአርዳ፣ አሚር አልሙእሚኒን ኸሊፈቱ ረሱልላህ ዑመር አልፋሩቅ። እሳቸው በተገደሉ ጊዜ ዑስማን ብን አፋን ዙኑሬን፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሁለት ልጆች ያገቡት ዙኑሬን ኺላፋው ተሰጣቸው። ሁሉም በሹራ ነው፣ ልብ በሉ። ከዛ በኋላ እሳቸውም እንደዚያው ቁርአን እየቀሩ ባሉበት ተወጉ እና ተገደሉ። ዑስማን ብን አፋን ረዲየላሁ ዐንሁ በዚሁ አይነት ፊትና። ከዛ አሊ ኺላፋው ተሰጣቸው በሹራ። ከዛ በኋላ እንደዚያው ሁሉ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ተገደሉ። ከዛ በኋላ ማን ኺላፋውን ወሰደ? ሙዓዊየቱ ብን አቢ ሱፊያን ረዲየላሁ ዐንሁ ወአርዳህ። ሙዓዊያ በሞተ ጊዜ ማን ያዘ? የዚድ እብን ሙዓዊያ ረዲየላሁ ዐንሁም አጅመዒን ወረሒመ አታቢዒን።
ከዛ በኋላ በየዚድ ኺላፋ ዘመን እንግዲህ እንዳልኩት ኺላፋውን ለየዚድ የሰጠው አባቱ ነው፣ በቀጥታ በሹራ አይደለም። እናም ፊትና ተከሰተ። ምን ሆነ? የኩፋ አህልል ኩፋ ኢራቅ እና አካባቢው ነው። በስራ፣ አህል በስራ፣ አህል ኩፋ እንግዲህ በኢራቅ አካባቢ የሚገኙ ሀገሮች ናቸው። አሁን ጊዜ በኢራቅ ግዛት ውስጥ ነው ያሉት። ኩፋዎች ምን አሉ? ለሑሰይን ብን ዓሊ ረዲየላሁ አንሁ ወአርዳህ ረይሓነቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም እጅግ እጅግ በጣም የሚወዷቸው የልጅ ልጃቸው አልሑሰይን ብን ዓሊ ኩፋዎች ደብዳቤ ጻፉላቸው። እንደውም